Hello ገልተሜ Travels and Adventure ቤተሰቦች፣ እንዴት አላችሁ? እንዴት ቆያችሁ? ውድ ቤተሰቦቼ፣ በዛሬ ቪዲዮአችን ላይ ስለ ቡሪ ቡኖ እናወራለን። ስለ ሀመሮች የጠዋት ቡና ስነ ስርዓት። በባለፈው ቪዲዮአችን ላይ አራት አይነት የሀመር ባህል እንዳለ ተነጋግረናል። ውድ ቤተሰቦቼ፣ ያ ቪዲዮ ያመለጣችሁ ካላችሁ ወደኋላ ሄዳችሁ ያን ቪዲዮ ብትመለከቱ እና ከዛሬው ጋር connect ብታደርጉ at least የሆነ image ወይም የሆነ ወጥ የሆነ connection ይኖራል ብዬ አምናለሁ። ስለዚህ please የባለፈውን ቪዲዮ ሄዳችሁ check ብታደርጉ ይመረጣል። በዚህ አጋጣሚ ይህንን ቪዲዮ like፣ subscribe እና share በማድረግ የበለጠ ቤተሰብ ይሁኑ። Okay ውድ ቤተሰቦቼ፣ ዛሬ ስለ ሀመር ቡሪ ቡኖ ወይም የቡና አጠጣጥ ስርዓት ነው የምናወራው። እኔ እያልኩ ያለሁት ስለ ቡና ጥቅም ወይም power አይደለም የማወራው። እያወራሁ ያለሁት ስለ ሀመር የቡና አጠጣጥ ስነ ስርዓት ወይም በሀመር ቡና አጠጣጥ ስነ ስርዓት ላይ ያለው የጸሎት power ስርዓቱን ነው ትንሽ ግንዛቤ ላስጨብጣችሁ የፈለግኩት። ውድ ቤተሰቦቼ፣ ሀመር ከአራቱ ዋና ዋና ባህሎች ውስጥ አንዱ ቡሪ ቡኖ ነው። ነገር ግን ቡሪ ቡኖ እንደ ሌሎች like እንደ bull jumping፣ እንደ ኤቫንጋዲ ለምንድን ነው ያልታወቀው? Okay፣ ይሄን የብዙ ሰው ጥያቄ ሊሆን ይችላል። በእርግጥ ይታወቃል። የሚታወቀው ግን community ውስጥ ነው። ሀመሮች የዕለት ተዕለት ስራቸው ነው ጸሎት ማድረግ በዚህ በቡና። ነገር ግን በሌላው ዓለም ላይ ልክ እንደ ኤቫንጋዲ፣ እንደ bull jumping ይሄ የቡሪ ቡኖ ስርዓት አልታወቀም። Okay፣ ስለዚህ ያልታወቀው በሌላው ዓለም እንጂ ወይም በከተማ ህይወት እንጂ ሀመሮች ራሳቸው በጣም ያውቁታል። Every single day ም ያደርጉታል። ስለዚህ ይሄ ከማንም አይምሮ ውስጥ የጠፋ አይደለም። So ውድ ቤተሰቦቼ፣ ነገር ግን ለምንድን ነው እንደ ሌሎቹ ያልገነነው የምለውን መልስ ወደኋላ ይዤ እመጣለሁ። ከዛ በፊት ግን በሀመር የጠዋት ቡና አጠጣጥ ስነ ስርዓት ላይ የሚካሄዱ ስርዓቶች ጥቂት ነገሮችን ልንገራችሁ። ከበሩ መግቢያ ጀምሮ እስከ ጸሎቱ ፍጻሜ ድረስ ያለውን በጥቂቱ ልንገራችሁ፣ ለግንዛቤ ያህል ይጠቅማችኋል። መጀመሪያ አንድ የሀመር ቤት እንግድነት ስትሄዱ ሰው ጫማ አውልቆ ነው ቤት ውስጥ የሚገባው። በተለይ በተለይ ደግሞ ንጋት 11 ሰዓት ላይ ለቡና ስጠራና ተሰብስቦ የሆነ አንድ የዶንዛ ወይም የሀገር ሽማግሌ ቤት ሲገቡ ጫማ አውልቀው ነው የሚገቡት የመጀመሪያው። ነገር ግን ብዙውን ጊዜ ከከተማ ወይም ከሌላ አገር የሚመጡ ሰዎች ጫማ አውልቀው አይገቡም። ለምን? አንደኛ ባህላቸውም አይደለም፣ ሁለተኛ ባህሉንም ወይም ስርዓቱን አያውቁም ይሆናል። እነሱም understand ያደርጋሉ። ለምን ጫማ አላወለክም ወይም ጫማ አውልቀህ ግባ ሊሉህ አይችሉም፣ አይነግሩህም። Okay። ነገር ግን እነሱ ባህሉ የነሱ ስለሆነ፣ ስርዓቱ የነሱ ስለሆነ፣ ደንቡን ስለሚያውቁ ጫማ አውልቀው በባዶ እግር ነው ወደ ቤት የሚገቡት። ልክ ቤት ሲገቡ በቀኝ በኩል፣ ልክ የሀመር ቤት እንደዚህ ከገባችሁ በኋላ በቀኝ በኩል ከፍ ያለች ትንሽ እንደ መደብ ነገር አለች። በሀመርኛ ገዴ ነው የምትባለው። ያ ገዴ የቤቱ አባወራ የሚቀመጥበት ወይም መኝታው ቦታ ነው እሱ። So ወደ ሀመር ቤት ስትገቡ ልክ በቀኝ በኩል ያን ገዴ ታያላችሁ፣ ወይም መደቡን። መደቡ ላይ ሰው ተቀምጦ ከሆነ ያ ሰው የቤቱ አባወራ እንደሆነ ማወቅ አለባችሁ። ከቤቱ አባወራ ውጪ እዛ መደቡ ላይ ማንም አይቀመጥም። ነገር ግን ምናልባት የቤቱ አባወራ ባይኖር፣ በህይወት እንበልና ቢሞት፣ እዛ መደቡ ላይ የሚቀመጠው ወይም ሊቀመጥ የሚችለው ማን ነው? የቤቱ ባለቤት ታናሽ ወንድም እዛ መደቡ ላይ መቀመጥ ይችላል። ይሄም ለምን እንደሆነ ራሱ የሆነ ስርዓት አለው። ወደፊት ቪዲዮዎችን ይዤ እመጣለሁ በዚህ። Okay። ስለዚህ በጭንቅላታችሁ ውስጥ የሀመር ቤት እንግድነት ስትገቡ በቀኝ በኩል መቀመጥ አትችሉም ማለት ነው። ለነገሩ ለከተማ ሰዎች ከውጭ ለሚመጡ ይቻላል። አንደኛ ባህሉን consider ስለማያደርጉት እዛ ጋር በቀኝ በኩል መቀመጡ ምንም ችግር የለም ለሌሎች እንግዶች። ነገር ግን ለራሳቸው ለሀመሮች በቀኝ በኩል መቀመጥ ከቤቱ አባወራ ውጪ አይፈቀድም፣ አይቻልም። ስለዚህ መግቢያው ላይ ያለውን ካየን በኋላ ሌሎች እንግዶች በ left side፣ በዛኛው በ left side ነው የሚቀመጡት።
So left side ላይም ሲቀመጥ የራሱ የሆነ የአቀማመጥ ስርዓት አለው። የሚቀመጡት በእድሜ ነው። Okay፣ በ left side ላይ የሚቀመጡት በእድሜ ነው። ሁሉም በእድሜ ተቀምጦ ካለቀ በኋላ ቡናውን የምታድለው እናት ቡናውን ከማደሏ በፊት ሁሉንም ሰዎች በደንብ መቃኘት አለባት። እድሜያቸውን፣ ከከብት መዝለል አለመዝለላቸውን። ምክንያቱም ሀመር ላይ ቡና የሚታደለው በተለይ በተለይ የጸሎት ቡና ወይም ንጋት 11 ሰዓት ጀምሮ የሚፈላው ቡና የሚታደለው በእድሜ ሳይሆን በከብት፣ ከብት ቀድሞ በዘለለ ወይም በጋርናቢ ካለው ወይም ኦቶናቢ ነው የሚባለው በሀመርኛ። ስለዚህ ያቺ እናት መጀመሪያ ቡናውን ከማደሏ በፊት ያንን ነገር ሁሉ check ማድረግ አለባት። ስለዚህ አሁን ቡናው ስታደል መጀመሪያ ቡና የሚታደለው ለአባወራው ይሰጣል። ከአባወራ ቀጥሎ በቀኝ በግራ በኩል ለተቀመጡት እንግዶች በመጀመሪያ ትጠይቃለች። እያንዳንዱን ኦቶናቢ ጊያ ትላለች። ኦቶናቢ ማለት የዘለልክበትን፣ ምክንያቱም አንድ ሀመር ሲዘል ስም ይሰጠዋል። የዘለለበት የክብር ስም ይሰጠዋል። ስለዚህ በዛ ክብር ስም ነው ከዚህ በኋላ ይሄ ሰው ቡና ማንኛውንም አይነት ስርዓት የሚፈጽመው። የልጅነት ስሙ አይደለም። ምክንያቱም የ bull jumping ዋናው ዓላማ ከ childhood ወደ adulthood መምጣት ነው። ስለዚህ ከዚህ በኋላ ይሄ ሰው ልጅ አይደለም፣ እንደ ልጅ አይደለም treat የሚደረገው። So እቺ ቡናውን የምታቀብለው እናት የመጀመሪያ ስራዋ እነዚህን ነገሮች observe ማድረግ ነው። ስለዚህ ሁለት ነገሮችን ትጠይቃለች። አንደኛ confused ከሆነች የመጀመሪያ ጥያቄው ኦቶናቢ ጊያ ነው የምትለው፣ የዘለልክበትን ስም ንገረኝ ትላለች። ከዛ ያ ሰው ከዘለለ ይነግራታል፣ ካልዘለለ አይነግራትም። ስለዚህ ከነገራት ዘሏል፣ ለሱ ቡናውን ቀድማ ትሰጣለች። አልዘለልኩም ካለ ሰው ቀጥሎ ለዘለለ እያለች እየጠየቀች ማን ከማን ቀድሞ እንደዘለለ ትለያለች ማለት ነው። ያኔ ቡናውን ታድላለች። ይሄ የመጀመሪያው identify የምታደርግበት ነው። ሁለተኛው method ደግሞ ለምሳሌ እዛ ቤት ውስጥ የተቀመጡ እንግዶች ሁሉም ያልዘለሉ ቢሆኑስ? Okay, so ያኔ ብቻ ነው ቡና በእድሜ ማደል የምትጀምረው። So ቀድሞ የተወለደ ቡናውን ተቀብሎ ይጠጣል ማለት ነው። Okay፣ ልዩነቱ ቀድሞ የሚሰጠው ለዘለለ፣ የዘለለ ከሌለ ደግሞ ቀድሞ ለተወለደ በእድሜ ማለት ነው። አሁን ብዙን ጊዜ ከተማ ላይ ብዙ ሰው የሚያስበው ወይ ሀመር ላይ ቡና የሚታደለው እንደው ዝም ብሎ እየተቀዳ ዝም ብሎ የሚሰጥ፣ እየተቀዳ ዝም ብሎ የሚሰጥ ይመስላል። ግን አይደለም። በጣም ስርዓት አለው። በተለይ በተለይ ደግሞ የንጋት 11 ሰዓቱ የቡሪ ቡና የቡና ስርዓት በጣም ይለያል። እዚህ normally በቀን በቀን ዝም ብለን በየሰፈሩ ይሄን እንደምንጠጣው ቡና አይደለም። በየሰፈሩ ይሄን የምንጠጣው ቡና ምንም ጸሎት የለም። ምክንያቱም already ጸሎቱ ሌሊት 11 ሰዓት ላይ ተደርጓል። ስለዚህ ከዚህ በኋላ የትኛውም ቤት ሊፈላ ይችላል፣ ጸሎትም አይደረግም። So እቺ እናት በእነዚህ በሁለቱ መንገዶች identify ካደረገች በኋላ ቡናውን ማደል ትጀምራለች ማለት ነው። ያኔ ቡናው ታድሎ ምናምን ካለቀ በኋላ ቀጥታ ወደ ጸሎት ስነ ስርዓት ይደረጋል። ጸሎት ላይ ደግሞ ለምሳሌ አባወራው እድሜው ትንሽ ሆኖ ነገር ግን ከከብት የዘለለ ከሆነ ጸሎቱን የሚያስከፍተው ወይም የሚያስጀምረው በ left side ከተቀመጡት እድሜው ትልቅ የሆነ ሰው ነው። Okay, so ጸሎቱን የሚጀምረው ሁሌም እድሜው ትልቅ የሆነ፣ በዘለለ አይደለም። ጸሎት የሚከፈተው በዘለለ ሳይሆን በእድሜ ነው። ቡና ግን የሚታደለው በእድሜ ሳይሆን በዘለለ ነው። በጣም የተለያዩ ነገሮች ናቸው። ትንሽ confusion ያደርጋል፣ ግን ባህል ውስጥ በተደጋጋሚ ስትሄዱ ስትመላለሱበት በጣም ታውቃላችሁ። ይህን አብዛኛው ሰው አይገነዘብም ምን አይነት ስርዓት እንደሚከተሉ። ስለዚህ ልክ ጸሎቱ ላይ ስመጣ እዛ ቤት ውስጥ በእድሜ ከፍ ያለው ጸሎቱን ያስጀምራል። ቡናውን ያነሳል ከመሬት። አንድ ትንፋሽ በአፉ ከያዘ በኋላ አይውጠውም። ነገር ግን ሁሉም ይይዙና በአፋቸው ይዘው ይጠብቃሉ። አራት ጊዜ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ፣ በአራቱም አቅጣጫ በአፋቸው የያዙትን ቡና spray ያደርጋሉ ወይም ይረጫሉ። ስለዚህ ከአራቱም አቅጣጫ ሰላም ይምጣ፣ ፍቅር ይምጣ፣ ደስታ ይምጣ፣ ዝናብ ይምጣልን፣ ጥጋብ ይሁን፣ ለከብቶቻችን ሳር፣ ውሃ፣ ለልጆቻችን ወተት፣ ከምድሪቷ ላይ በሽታ ይወገድ። ልብ አድርጉ። ከሐመር መንደር ብቻ አይደለም፣ ከአራቱም የሀገሪቷ አቅጣጫ ለአራቱም ነው የሚጸለየው። ግን ስታይ እንዲሁ ዝም ብለህ ቀላል የሐመሮች ምናምን ነው። Every single day በጣም conscious ናቸው environment ኣቸው ላይ፣ አገራቸው ላይ የሚካሄደውን ነገር። ምናልባት አሁን አፍሪካ ውስጥ ይሁኑ፣ አሜሪካ፣ አውሮፓ ውስጥ ይሁኑ፣ ኢትዮጵያ ውስጥ ይሁኑ ላያውቁ ወይም የሆነ ላይገነዘቡ ይችላሉ። ግን አካባቢያቸውን በጣም observe ያደርጋሉ። Okay። ስለዚህ ቡና ይሄ የቡሪ ቡኖ በተለይ በጣም grounded፣ በተለይ በእነዚህ በሶስት ነገሮች ጫማ አውልቀው የሚገቡበት አንደኛው ምክንያት ground መሆን አለበት ሁሉም ነገር። ሰውነት ባዶ፣ ሆድ ባዶ፣ ምግብ አይበላም። ቡና ከመጠጣታቸው በፊት በአፍ ምግብ አይቀመስም። ከእንቅልፍ እንደተነሱ ነው። አእምሯቸው ሌላ ነገር ሳያስብ ሳይበታተን እንደዛው እያለ ነው ጸሎት የሚያደርሱት። So እነዚህ ሶስቱ ነገር ground አንድ ላይ መሆን አለባቸው፣ connected መሆን አለባቸው። So አንዱ የቡሪ ቡኖ ስርዓት ከዚህ ጋር በጣም የተያያዘ ነው። ንጹህ ልቦና፣ ንጹህ አእምሮ፣ ንጹህ ሰውነት፣ በተረጋጋ መንፈስ ንጋት 11 ሰዓት ላይ ጸሎት ለበርጆ፣ በርጆ የምንለው እኛ ፈጣሪን ነው፣ ለበርጆ ማድረስ። ስለዚህ ይሄ ዋናው የቡሪ ቡኖ ስርዓት ነው። ነገር ግን ይሄንን አስቀድሜ መንገር የፈለኩበት ዋናው ምክንያት ብዙን ጊዜ የተለመደ ነገር አለ። ሐመር ላይ እያንዳንዱ የሚደረገው ነገር በጣም ስርዓት ያለው ሆኖ፣ ነገር ግን አብዛኛው ሰው ግንዛቤ እንደው ዝም ብሎ የሆነ ምንም መያዣ መጨበጫ የሌለው ስርዓት ወይም ባህል የሚከተሉ የሚመስላቸው በጣም ብዙ ሰዎች አሉ። ስለዚህ at least ውድ ቤተሰቦቼ እናንተ ወደፊት ሐመር የመሄዱ እድሉ ካገኛችሁ ሐመር እያንዳንዱ ነገር ላይ ከ bull jumping ጀምሮ፣ ከኤቫንጋዲ ጀምሮ፣ አሁን ደግሞ ከቡሪ ቡኖ ጀምሮ፣ plus ደግሞ የአራተኛው ባህል የወጠሌ፣ okay፣ ከወጠሌ ስርዓት፣ ወጠሌ ማለት የስጋ ጥብስ ማለት ነው። ከዛ ስርዓት ጀምሮ እያንዳንዱ ነገር ስርዓት አለው። Even እንኳን የአራተኛው ባህልም ስጋ ተጠብሶ ስጋው ስታደል በእድሜ በምን በምን እያንዳንዱ ነገር ተከፍሏል። እሱንም ይዤ እመጣለሁ በቪዲዮ። Okay። ስለዚህ ነገሩ እንደዚህ እንደ ቀላል እንደው ዝም ብለን የምናየው ሳይሆን በትክክል እነሱ ባህሉ የተከበረ መሆኑ ገብቷቸው ለዛውም ሌሊት ንጋት 11 ሰዓት ላይ በባዶ እግር፣ በባዶ ሆድ፣ በንጹህ አእምሮ ጸሎት የሚያደርሱበት ስርዓት ነው ቡሪ ቡኖ ማለት። Okay። ነገር ግን ይሄን የመሰለ ስርዓት ያለው ቡሪ ቡኖ ታዲያ ለምንድን ነው እንደ bull jumping እንደ ኤቫንጋዲ ያልገነነው፣ ያልታወቀው? Okay፣ ይሄ በጣም ወሳኝ ጥያቄ ነው። እኔ ጥቂት ምክንያቶች እነግራችኋለሁ። Okay፣ ከዛ በፊት ግን በህብረተሰብ ውስጥ በጣም ይታወቃል። ያልገነነው በሌላው ዓለም ነው ወይም በከተማ ህይወት ላይ ነው። ህዝቡ በቀን በቀን every single day የሚያደርገው ነገር ነው። በህዝብ ውስጥ ይታወቃል። የማይታወቀው ግን በከተማ ህይወት ወይም ከሌላ አገር መጥተው ለመጎብኘት ለሚፈልጉ ሰዎች ነው ያልታወቀው። ለምንድን ነው ግን ያልታወቀው የምለውን ምክንያት ልንገራችሁ። እኔ ቡሪ ቡኖ ልክ እንደ ሌሎች ባህሎች በደንብ የትም ቦታ ጎልቶ ያልታየበትን ሶስት ምክንያቶች በራሴ አስባለሁ። አንደኛው ምክንያት አብዛኛው ሰው ወይም ቱሪስት ወይም even የኛ ልጆች ራሳቸው ከከተማ ወጥተው ወደ ገጠር ሲሄዱ ቀን ነው የሚሄዱት። ቀን ማለት ደግሞ ዋናው የቡና ስርዓት ንጋት 11 ሰዓት ካለፈ በኋላ ነው ማንም ሰው የሚሄደው። ስለዚህ የትኛውም ሀመር ቦታ ብትሄድ ቀን ላይ ቡና ተፈልቶ ነው የምትሄደው። የትኛውም ሀመር ቤት ስትሄድ ስትገባ ቡና ይፈላልሃል። ነገር ግን ስርዓቱ አይጠበቅም። ስለዚህ ስርዓቱ ንጋት 11 ሰዓት ላይ ተሰርቷል፣ ሁሉ ነገር ጸሎት ተደርጓል፣ ተባርኳል ቀኑ። ስለዚህ ከዚህ በኋላ በሄድክበት አንተ መብላት መጠጣት ነው፣ መጫወት ነው። Okay። ስለዚህ ያ ዋናው ምክንያት ነው። የትም ተፈልቶ ስለምታገኘው ስርዓት የተሰራለት ወይም ስርዓት ያለው አይመስልም። So the more ያንን ነገር በተደጋጋሚ የትም ተፈልቶ ስታየው የሆነ ታቀለዋለህ። ቀላል፣ አብዛኛው ሰው ቀለል አድርጎ ስለሚያየው ነው ትኩረት ያልሳበው። Okay። ነገር ግን ከንጋት 11 ሰዓት ላይ ብቻ ተጠጥቶ እንደገና ነገ 11 ሰዓት ላይ ቢፈላ፣ okay፣ ሰው attention ያገኛል ማለት ነው። ነገር ግን አንዱ ምክንያት እሱ ነው። የትም ቀን ላይ በተለይ የትም ተፈልቶ ለመጣ ሁሉ እንግዳ ስለሚፈላ ያ ስርዓቱ፣ አቀማመጡ፣ የእድሜ መጠየቁ፣ ጸሎቱ አይከናወንም። ለዛ ነው ሰው ልብ አላለውም፣ ሰው አልታወቀም ማለት ነው በሌላ ቦታ ላይ። አዎ፣ ሁለተኛ ምክንያት ብዬ እኔ ማምነው እኛው ራሳችን የዛው የባህሉ ከባህሉ የተገኘን እኛው ራሳችን አንደኛ like ምናልባት እንደ bull jumping ወይም እንደ ኤቫንጋዲ promote አላደረግንም ይሆናል በበቂ ሁኔታ። በእርግጥም ኤቫንጋዲንም bull jumping ንም promote ስናደርግ አንታይም በብዛት። ያ የኛ ድክመት ነው። Okay። ስለዚህ እንደ ኤቫንጋዲ at least እንደ bull jumping ባህሉ በተለያየ አካባቢ ላይ እንዲደርስ፣ እንዲሰፋ at least ከቤታችን ጀምሮ አፍልተን ስርዓቱን ለሚመጡ እንግዶች ብናሳይ፣ ብንናገር፣ አሀ ይሄ ቡና እኮ ዛሬ የትም አገኘኸው፣ ግን ስፈላ እንደዚህ ስርዓት አለው። በብዛት የሚጠጣው ንጋት 11 ሰዓት ላይ፣ የእኛ እናትና አባቶቻችን ጸሎት የሚያደርጉት ንጋት 11 ሰዓት ላይ ነው። አሁን ግን የትም የምታገኘው already ጸሎቱ ስርዓቱ ካለፈ በኋላ ነው። ማንም መጠጣት ለማንም ይፈላል ብለን የማስተማር ግዴታ ነበረብን፣ ግን ያን አላደረግንም። ስለዚህ በዚህ ምክንያት ቡሪ ቡኖ እንደ ባህል እየታሰበ አይደለም። ከዚህ በኋላ ግን ምናልባት በተቻለን መጠን ያንን consider አድርገን በተለይ በተለይ ቡና ማፍላትን ከራሳችን ቤት ብንጀምርና ስርዓቱን ብንለማመድ ለሌሎችም ብናስተምር የሚል እምነት አለኝ። ሶስተኛው ምክንያት ምናልባት ያልዘለላችሁ ከሆናችሁ ወይም የባህሉ ባለቤት ካልሆናችሁ፣ okay። ምክንያቱም አንድ ሀመር ቤት ስትሄድ አንተ ካልዘለልክ ወይም አንተ ለዛ ባህል እንግዳ ከሆንክ ወይም ባህሉን ማታውቅ ከሆነ ወይም ሀመር ካልሆንክ እነሱም ያንን ስርዓት እንድትከተል አያደርጉህም። ስለዚህ ቡናውን ያፈለዋል፣ ይሰጥሃል። Okay, so የግድ የባህሉ ተቋዳሽ ከሆንክ ወይም ያንን ስርዓት የምትከተል ሆነ ሁለት ሶስት አራት ሆናችሁ ከተቀመጣችሁ ግድ እድሜ መጠየቃችሁ አይቀርም፣ ወይም የዘለላችሁ መሆናችሁ መጠየቅ አይቀርም። ስለዚህ እናንተ ባህላችሁ እስካልሆነ ድረስ ልትዘሉ አትችሉም። ካልዘለላችሁ ደግሞ እድሜ መጠየቅ አለመጠየቅ ወይም ለምን ዘለሃል አልዘለልክም ብሎ መጠየቁ ምንም ዋጋ የለውም ማለት ነው። ስለዚህ አንዱ factor እሱ ነው የሚሆነው። ስለዚህ በእነዚህ ሶስቱ ነገሮች አሁን ያንን ያልኩበት እናንተም ይህንን ውድ ቤተሰቦቼ ማረጋገጥ ከፈለጋችሁ ወደፊት ሀመር ድረስ ከሄዳችሁ በኋላ ሀመር ቤት ይደሩ በእንግድነት፣ ንጋት 11 ሰዓት ላይ ተነሱ፣ ነገሮችን እዩ፣ ስርዓቱን በትክክል። Okay, so ባለፈው ቪዲዮዎች ላይ ነግሬያለሁ። ይሄ የቡሪ ቡኖ ስርዓት ልክ እንደ ሌላው ማንኛውም አይነት ባህል በጣም መታወቅ አለበት፣ በጣም መገነን አለበት፣ ለዚህ መሰራት አለበት ብዬ አስባለሁ። ውድ ቤተሰቦቼ ይህን አይነት መረጃ እነዚህን ሶስቱ ምክንያቶች በእኔ እምነት ባህሉ በጣም ጎልቶ ያልወጣበት ብዬ ማስባቸው ናቸው። አንድ ደግሞ ሌላ ምንድን ነው፣ ብዙን ጊዜ አንዳንዴ ጸበል እንኳን ከግቢያችን ቢፈልቅም ቅርብ ከመሆኑ የተነሳ ጸበል አይመስለንም። Okay፣ ወይ ጸበል መሆኑን የሚነግሩን ቆይተን ወይ ሰዎች ሲነግሩን ወይም የሆነ empower የሚያደርገን ነገር እንፈልጋለን። ስለዚህ ጸበሉ በእጃችን ወይም በግቢያችን ፈልቆ ጸበል አይመስለንም ቅርብ ስለሆነ። ስለዚህ ለዕቃ ማጠቢያ እንጠቀመዋለን ማለት ነው።
ባህላችን ለእኛ ብርቅ ነው፣ በእጃችን ላይ ነው ያለው። ነገር ግን የትም ነው የምንጥለው። በደንብ ካሰብን ራሳችንን የሚገልጹ ነገሮች በጣም ብዙ ናቸው። እና ቡሪ ቡኖ በዚህ አጋጣሚ ለውድ የሀመር ወንድሞቼ ቡሪ ቡኖ የሁላችንም ነው፣ የጋራ ሀብታችን ነው፣ ባህላችን ነው። እሱን ማሳደግ አለብን። እንደ ኤቫንጋሪ፣ እንደ bull jumping በተቻለ መጠን ወጠሌውንም አንድ ላይ አንስተን የራሳችን ይሄ ባህል ነው። Officially ሰዎች ስንመጡ ወይም እንግዶች ሲመጡ this is our በቃ categorized አድርገን ይሄ ነው የኛ መታወቂያችን፣ እንግዳ መቀበያችን ብለን እንደ principle ማስቀመጥ አለብን ብዬ አምናለሁ። ውድ ቤተሰቦቼ የዛሬውን ቪዲዮ በዚህ ጨርሻለሁ። በሚቀጥለው ቪዲዮ ላይ የተለያዩ መረጃዎችን ይዤ እመጣለሁ። እስከዛ ሰላም ሁኑ።